ቋፍ የሚገኘውን የሽብር ቡድኑ ህወሓትን ለማትረፍ ከትልቁ ተቋም የተባበሩት መንግስታት ድርጅት ኃላፊዎች ጀምሮ በርካታ ተከፋይ አፈቀላጤዎቹና የምዕራብ መንግስታት ዛሬም ለሽብር ቡድኑ ያልተገባ ድጋፋቸውን መስጠት ቀጥለዋል። ዓለም አቀፉ ማህበረሰብም በኢትዮጵያ ስላለው እውነታ ተገቢውን መረጃ እንዳያገኝ እንቅፋት እየሆኑም ይገኛል። የኢትዮጵያን የግዛት አንድነት የመጠበቅና ለዜጎቹ ተገቢውን ጥበቃ የማድረግ ግዴታ ያለበት የኢትዮጵያ ፌዴራል መንግስት ባለፉት ጊዜያት በሀገሪቱ ህልውና ላይ ስጋት የጋረጠውን የሽብር ቡድኑ ህወሓትን ለመደምሰስ መጠነ ሰፊ እርምጃዎችን ሲወስድ መቆየቱም ይታወቃል። የመንግስት ኮሙኒኬሽን አገልግሎት በቅርቡ ባወጣው መግለጫ ደግሞ የኢትዮጵያ መከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን አስታውቋል። የመከላከያ ሰራዊቱ በከተሞች ጦርነት እንዳይደረግ ጥብቅ ዲሲፕሊን የተከተለ ሲሆን በሲቪሎች ላይ ጉዳት እንዳይደርስ ከፍተኛ ጥንቃቄ ማድረጉም ይታወቃል። ሆኖም የተባበሩት መንግስታት ድርጅት ኃላፊዎችና የምዕራብ መንግስታት የመገናኛ ብዙሃኖቻቸውን በመጠቀም ለእውነታው የራቀ መረጃን እያሰራጩ ይገኛል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በትዊተር ማህበራዊ ገጻቸው በኩል በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው በማለት ያሰራጩት መልእክት በበርካታ ኢትዮጵያውያንና የኢትዮጵያ ወዳጆች ውግዘት ደርሶበታል። የሽብር ቡድኑ ህወሓት በአማራና አፋር ክልሎች ወረራ በመፈጸምና በርካታ ንጹሐንን ለከፋ የሰብአዊ ቀውስ ሲዳርግ ማውገዝ የተሳናቸው የድርጅቱ ኃላፊ አሁን የሽብር ቡድኑ ሲዳከም ይህንን ማለታቸው የሚያስተዛዝብ እንደሆነም ነው በርካቶች የማህበራዊ ትስስር ገጹን በመጠቀም ሀሳባቸውን ያጋሩት። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በኢትዮጵያ ያለው ሁኔታ ጠመዝማዛም ከቁጥጥር ውጪም እየሆነ አይደለም ሲሉ የዋና ጸሐፊውን መልእክት የተቃወሙ ሲሆን አሁን እሳቱን የማጥፊያና የማረጋጊያ ጊዜ ነው ብለዋል። የአፍሪካ ህብረት የድርድሩን ቀን ይፋ እስኪያደርገው ድረስም እየጠበቅን ነው ሲሉ ሬድዋን ሁሴን በማህበራዊ ገጻቸው በኩል ጽፈዋል። አምባሳደር ሱሌማን ደደፎ በበኩላቸው የተባበሩት መንግስታት ድርጅት በኢትዮጵያ ስላለው እውነታ ካሰራጨው መረጃ በተቃራኒ በኢትዮጵያ ያለው ሁኔታ በቁጥጥር ስር ነው ያሉ ሲሆን ሁኔታዎች ከቁጥጥር ውጪ የሆኑት ለሽብር ቡድኑ ህወሓት ብቻ ነው ብለዋል። የኢትዮ አሜሪካውያን ሲቪል ምክር ቤት ሊቀመንበሩ ዲያቆን ዮሴፍ ሮማነ ወርቅ ተፈሪ በማህበራዊ ገጻቸው ላይ ባሰፈሩት መልእክት የተባበሩት መንግስታት ድርጅት የአባል ሀገራቱ ሉዓላዊ እኩልነት መርህን መሰረት አድርጎ የተመሰረተ ስለሆነ ለአማጺ ቡድን ፍላጎት ሲል አባል ሀገሩን ለመስዋዕትነት ማቅረብ የለበትም ብለዋል። ጋዜጠኛ ሄርሜላ አረጋዊ በበኩሏ የመንግስት ኮሙኒኬሽን አገልግሎት መረጃን በተዛባ መልኩ እያቀረቡ የሚገኙ አካላትን ተቃውሟለች። ሌላኛዋ ጋዜጠኛ አን ጋሪሰን በበኩሏ የተመድ ኃላፊ የኢትዮጵያ መንግስት የትግራይ ከተሞችን እየተቆጣጠረ ሳለ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ ነው ማለታቸው የሚጋጭ ነው ብላለች። የፖለቲካና የምጣኔ ሀብት ተንታኙ ሎረንስ ፍሬማን በትዊተር ገጻቸው ላይ ባሰፈሩት መልእክት ደግሞ ዩክሬን ሩሲያን እንድታሸንፍ የጦር መሳሪያ እያስታጠቋት የሚገኙት አሜሪካና አውሮፓ የሰላም ፍላጎት የላቸውም፣ ፍላጎቱ ቢኖራቸው ለአማጺ ቡድኑ ህወሓት ድጋፋቸውን አይቸሩም ብለዋል። በማህበራዊ ትስስር መድረኩ ላይ ባደረግነው ዳሰሳ ሌሎች ኢትዮጵያውያንና ኢትዮጵያ ወዳጆች የዋና ጸሐፊውን ሀሳብ በመቃወም ለሽብር ቡድኑ ህወሓት የሚደረገውን ያልተገባ ድጋፍ በመተቸት ሀሳባቸውን አጋርተዋል።